ኢማን ቲዩብ። ወደ ኢማን ቲዩብ ከመጡ የተለያዩ እስላማዊ ታሪኮችን ያገኛሉ። የኢማን ቲዩብ ቤተሰብ ካልሆኑ አሁኑኑ subscribe በማድረግ የኢማን ቲዩብ ቤተሰብ ይሁኑ። ኢማን ቲዩብ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ይህ ቪዲዮ በያላችሁበት የሚደርሳችሁ በሙሉ እንደምናላችሁ፣ እኔ ያለው አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። ዛሬም እንደተለመደው ሌላ አዲስ ታሪክ ይዤላችሁ መጥቻለሁ። የዛሬ ባለ ታሪካችን ኻሊድ ይባላል። ኻሊድ እድሜው በ40ዎቹ መካከል ያለ ሲሆን ባለትዳርና የአንድ ሴት ልጅ አባት ነው። ሴት ልጁም የልብ ህመምተኛ ነች። ኻሊድ አንድ ታክሲ በመከራየት የታክሲ ሹፍርና ይሰራል። ከዕለታት በአንድ ቀን ኻሊድ ያለውን ገንዘብ በሙሉ ለታክሲ ኪራይ ከፍሎ ወደ ቤቱ ይመለሳል። በኪሱ ለራሱ የስኳር ህመምተኛ ስለሆነ የስኳር በሽታውን መድኃኒት የሚገዛበት ሳንቲም እንኳን አላስቀረም ነበረ። ታዲያ ኻሊድ ያንን ቀን ወደ ቤቱ ተመልሶ ተኝቶ አድሮ የማግስቱ ጠዋት ማንኛውም በኒ አደም ወይም ደግሞ ማንኛውም የአደም ልጅ በጠዋት ተነስቶ ተስፋ አድርጎ የዕለት ጉርሱን ለማግኘት እንደሚሯሯጠው ሁሉ ኻሊድም በጠዋት ተነስቶ አላህ ሱብሓነሁ ወተዓላ ዱዓ እያደረገ አላህን እየለመነ ጉዞውን ይጀምራል። ለአላህ ሱብሓነሁ ወተዓላ ያ ረቢ፣ ቢያንስ የኔንና የልጄን መድኃኒት የምችልበት ለቤቴም ደግሞ የዕለት ቁርስን የምገዛበትን ረዝቀኝ እያለ ዱዓ እያደረገ መንገዱን ይጀምራል። ትንሽ እንደተጓዘ አንድ ወጣት መኪናው ተበላሽቶበት መንገድ ላይ ቆሞ ያገኘዋል። ካሊድም ይህንን ወጣት ይዞ ጉዞውን ይጀምራል ወደሚፈልግበት ቦታ ሊያደርሰው። ታዲያ ካሊድ ጥቂት እንደተጓዘ የስኳር በሽታው ያነሳበትና እዛው መኪና ውስጥ አዙሮት faint ያደርጋል። ይህ ወጣትም በጣም በመደናገጥ ካሊድን በአካባቢው ወደሚገኝ ሆስፒታል ይዞት ይሄዳል። ካሊድን በአካባቢው ወደሚገኝ ሆስፒታል ወስዶ ካስተኛው በኋላ ዶክተሮቹ አስፈላጊውን ነገር በሙሉ እንዲያደርጉለትም ይነግራቸዋል። እሱም የሕክምና ወጪውን እንደሚሸፍን ነግሯቸው የሕክምና ወጪውን ሸፍኖ ይህ ወጣት ካሊድን ለቆት ከሆስፒታል ይወጣል። ካሊድ እንደዚህ ከሆነበት ከሁለተኛ ቀኑ ሲባንን ራሱን ሆስፒታል ላይ ያገኛል። ለዶክተሮቹ እንዴትና ማን እዚህ እንዳመጣው ይጠይቃቸዋል። ዶክተሮቹም የወጣቱን መልክና ቁመት እናም አካሆኑ በዝርዝር ይነግሩታል። ይህንን ያስተዋለው አባት ወይም ደግሞ ይህን ያስተዋለው ካሊድ ይህ ወጣት በሱ ታክሲ ላይ ተሰቅሎ የነበረው ወጣት እንደሆነም ገባው። ካሊድ ለዶክተሮቹ የልጁን ማስታወቂያ ካላቸው እንዲሰጡትም ጠየቃቸው። እሳቸው ግን ልጁ ምንም አይነት ማስታወቂያ እንዳላስቀመጠና ስሙም እንዳልነገራቸው ነገሩት። ካሊድ ሆስፒታሉን ለቆ ወደ ውጭ በመውጣት ታክሲውን በሚያፈላልግ ጊዜ ታክሲዋን አጣት። ወደ ኪሱ ሲፈትሽም ኪሱ ላይ የነበረ ቦርሳው የለም፣ ስልኩም የለም። ካሊድ በጣም ደነገጠ። በቃ ስልኩም ታክሲውም ቦርሳውም እንደተዘረፈ ተሰማው። ልክ እንደ እብድ እየሮጠ ወደ ፖሊስ ጣቢያ በመሄድ በዚህ ወጣት ላይ ክስ አቀረበ። ካሊድም ክስ ካቀረበ በኋላ መንገድ ላይ እየተንዘላዘለ እያለቀሰና አላህ ሱብሓነሁ ወተዓላን እየወቀሰ ወደ ቤቱ ይሄድ ጀመረ። ፖሊሶቹም ወደ ሆስፒታሉ በመምጣት የሆስፒታሉን ካሜራ በመፈተሽ የዚህን ወጣት ማንነት ያውቃሉ። እናም ፖሊሶቹ ስራቸውን ይቀጥላሉ። ካሊድም እያለቀሰ አላህ ሱብሓነሁ ወተዓላን እየወቀሰ ወደ ቤቱ ይሄዳል። ለአላህ እንዲህ ይለዋል፣ ያ ረቢ ለምን እንደዚሁ እንደሆን ፈቀድክልኝ? አሁን የኔ እንደዚህ መሆን ያስደስትሃል እንዴ? የኔም የልጄም መድኃኒት መግዣ አጣሁኝ። ለቤቴም የዕለት ቁርስ ማገኝበት የነበረ አንድ የርዝቅ መንገዴን አንድ የርዝቅ ማግኛዬን ጠፋብኝ፣ ተወሰደብኝ። ይሄ ነገር ያስደስትሃል እንዴ? ያ ረቢ የኔ ሲሆን ችግር የለውም፣ ግን ይቺ ህፃን ልጅ ያታሳዝንህም እንዴ? እሷ መድኃኒት አጥታ ስትንገላታ አንተ ትደሰታለህ እንዴ ያ ረብ? በማለት መንገድ ላይ እያለቃቀሰ አላህንም እየወቀሰ ወደ ቤት ይሄድ ጀመረ። ታዲያ እንደዚህ የሆነ መንገድ ላይ ያዩት ሰዎች ግማሹ ርቦታል እያለ ምግብ ይሰጠዋል፣ ግማሹ ግን ውሃ ጠምቶት ነው እያለ ውሃ ይሰጠዋል። ግማሹ ደግሞ የአእምሮ ህመምተኛ መስሎ ስለታያቸው አላህ አፊያ ያድርግህ እያሉት ያልፋሉ። ታዲያ እንደዚህ የሆነ ሳለ አንድ ባለ ታክሲ መጣና ወደ ቤት ላደርስህ እንዴ ብሎ ጠየቀው። ካሊድም አዎ አለው።
ይህ ወጣትም ካሊድን ይዞ ወደ ቤቱ አደረሰው። ካሊድ ልክ በሩ ግቢ ላይ ሲደርስ ያየው ነገር ሌላ ነገር ነበረ። ታክሲው እዛው ግቢ ውስጥ ቆሞ ያገኘዋል። ካሊድ ወደ ቤቱ እንደ እብድ ሮጦ በገባበት ጊዜ ሴት ልጁ ሳሎን ላይ ተኝታ ኦክስጅን አድርጋ ያያታል። ግራ ገባው። ካሊድ ሚስቱን በመጥራት ምንድን ነው? ምን ተፈጠረ? በማለት ጠየቃት። ባለቤቱም እንዲህ በማለት መለሰችለት። ትላንትና ቀን ላይ ልጃችን በጣም ታማ ስልክ ደውዬልክ ነበረ ሐኪም ቤት እንድንወስዳት ብዬ፣ ላኪን ግን ላንተ ስልክ ስደውልህ ጓደኛህ ነበር ያነሳልኝ። ጓደኛህም አንስቶልኝ አንተ ማሞክ ሐኪም ቤት እንዳስገባክ ነገረኝ። እሱም ታክሲህን ይዞ መጣና እኔንም ልጄንም ወደ ሐኪም ቤት ይዞን ሄደ። ለልጃችን አስፈላጊ የሆነውን የሕክምና ወጪ በሙሉ ሸፍኖ ልጅቷን ካሳከማት በኋላ ተመልሰን ወደ ቤታችን መጣን። ወደ ቤታችን ከመጣን በኋላ ዳጎስ ያለ ብርም ለእኔ ሰጠኝ ለወጪ ብሎ፣ የመኪና ቁልፍህ፣ ቦርሳክና ስልክህንም ለእኔ ሰጥቶኛል በማለት ነገረችው። ካሊድም የወጣቱን ማንነት ልትነግሪኝ ትችያለሽ ብሎ አላት። እሷም የወጣቱን ማንነት ግን አላቅም፣ ግን ቁመቱን መልኩንና አካሆኑን ገለጸችለት። ይህ አባት በዚህን ሰዓት የዛኔ ታክሲ ውስጥ የነበረው ወጣት ወይም ደግሞ ታክሲ ሰርቆኛል ብሎ ያለው ወጣት እንደሆነም ገባው። ካሊድ እንዲህ በማለት በልቡ ይናገር ጀመረ። ያ አላህ፣ ይህን ወጣት ዞልሜዋለሁ። አላህ ስብሓነሁ ወተዓላ ለእኔ ከችግሬ መውጣበት የችግሬ መፍቻ አድርጎ የላከልኝን ወጣት እኔ ግን መኪናዬንና እቃዎቼን ሰርቆኛል በማለት ክስ አቅርቤበታለሁ በማለት ካሊድ ወደ ፖሊስ ጣቢያ በመሄድ በልጁ ላይ ያቀረበው የነበረውን ክስ ያነሳል። ካሊድም አሁን ይህንን ወጣት ያፈላልገው ጀመረ። ሊያመሰግነውና ላደረገውም ድርጊት ይቅርታ ሊጠይቀው ቢያፈላልገውም ግን ሊያገኘው አልቻለም። ታዲያ እሱም በማጣቱ ቅስሙ የተሰበረው ካሊድ ወደ ቤቱ ተመለሰ። ቅስሙ ተሰብሮ ወደ ቤቱ እንደተመለሰ የገባት የካሊድ ባለቤት ለካሊድ ይሄንን የረሱል ሰለላሁ ዐለይሂ ወሰለምን ሀዲስ አስታወሰችው። እናንተም ሀዲሱን ስሙ። እኔ በዚሁ ልሰናበታችሁ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ሌላ ጊዜም በሌላ አዲስና አስተማሪ ታሪክ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
رسول الله صلى الله عليه وسلم: من صنع إليكم معروفا فكافئوه، فإن لم تجدوا ما تكافئونه فادعوا له حتى تروا أنكم قد كافأتموه.